ከከተሞች መስፋፋት ጋር በተያያዘ ከጊዜ ወደ ጊዜ አደጋዎችና የአደጋ መንስኤዎች እየተበራከቱ መጥተዋል። በሀገራችን በተለይ ደግሞ በመዲናችን አዲስ አበባም ይህ ጉዳይ በሰፊውም ይታያል። የገበያ ማዕከላትና ትልቅ ሕንፃዎች ደግሞ ለዚህ አደጋ በተደጋጋሚ ሲጋለጡም ይታያል። ለመሆኑ የእነዚህ አደጋዎች መንስኤዎቻቸውና ልንከላከልበት የምንችልበት መንገዶች ምን ይመስላል የሚለውን ለዛሬ በከተማችን በሚገኙ ሁለት የንግድ ሕንፃዎች ላይ ተገኝተን ቃኝተናል።
የገበያ ማዕከላት ከሌሎች occupancy group ኦች ወይም ደግሞ ከሌሎች ይዞታዎች በተለየ ከፍተኛ የሆነ የተቀጣጣይ መጠን ክምችት ያለባቸው ይዞታዎች ናቸው። በርካታ የ occupancy group እንላቸዋለን። እነዚህ occupancy group ኦች ወይም ደግሞ እነዚህ የገበያ አዳራሽ ብለን የምንጠራቸው ከተራ ተቀጣጣይ ማለትም ከጨርቃጨርቅ እና ከወረቀት ነክ ነገሮች ጀምሮ እስከ ከፍተኛ ወይም ደግሞ አደገኛ ተቀጣጣይ እስከምንላቸው LPG ጋዝ ወይም ፈሳሽ ተናኝ ጋዝ እስከምንላቸው ድረስ ክምችት ያለባቸው ናቸው። የክምችት መጠናቸው ከሌሎቹ በቢሮዎች በመኖሪያ ቤቶቻችን ከምናገኘው ወይም ደግሞ ከሚኖር ክምችት እጅግ የላቀ ክምችት ያለባቸው ናቸው። ያ ማለት ከፍተኛ የሆነው የአደጋ ስጋት ያለባቸው ይዞታዎች ናቸው የገበያ አዳራሽ ብለን የምንጠራቸው ማለት ነው።
ከዓመታት በፊት በአዲስ ከተማ ክፍለ ከተማ ወረዳ 10 የሚገኘውና ታምር የገበያ ማዕከል ባጋጠመው የእሳት አደጋ በህንፃ ውስጥ በስራ ላይ የነበረ አንድ ሰው ሕይወቱ ሲያልፍ ሁለት ሰዎች ላይ ደግሞ ከባድ ጉዳት መድረሱ ይታወሳል። ይህ ማለት ትልልቅ ህንፃዎችና የገበያ ማዕከላት ምን ያህል ለአደጋ የተጋለጡ መሆናቸውን የሚያሳየን። ይህን መሰል አደጋ ግን አስቀድሞ በግንባታው ላይ ጥንቃቄ በማድረግ መከላከል ይቻላል።
የገበያ ማዕከላት ካላቸው የአደጋ ስጋት አንጻር ሊያሟሉት የሚገባ የ fire safety requirement ኦች አሉ። እነሱም ከምን ይጀምራል? ከግንባታው ይጀምራል። የገበያ ማዕከላት ሲገነቡ የተለያዩ standard ኦች minimum ወይም ደግሞ ቢያንስ አንድ ሰዓትና ከዛ በላይ እሳትን መቋቋም ከሚችል የግንባታ ግብዓት መገንባት አለባቸው።
መርካቶ ውስጥ አንጋፋ ህንፃ ገበያ ማዕከል ነው። ከ1998 ዓመተ ምህረት ጀምሮ የተመሰረተ ነው እና ሲመሰረትም ከመጀመሪያው ዲዛይን ተደርጎ ከ safety አንጻር የተሰሩ ስራዎች ነበሩ። እነዛን ተግባራዊ ተደርጓል። ገበያ ማዕከሉ ባለ አምስት ወለል ነው። ከአምስት ወለል ሆኖ ለእሳትም ለሌሎች አደጋዎችም ተጋላጭ እንዳይሆን ተደርጎ ዲዛይን የተደረገው። ሲሰራም የስራ ባህሪውን ተከፋፍሎ ነው የተሰራው።
ካንትሪ ታወር በሚጀመርበት ጊዜ ጀምሮ፣ ከዲዛይን ስራው ጊዜ ጀምሮ በጣም ለአደጋ ጊዜ መወጣጫዎችም ሆነ ለሰዎች comfortable እንዲሆን ተደርጎ የተሰራ commercial building ነው። Commercial building ነው። ብዙ ሱቆች አሉት። የኤሌክትሪክ ሱቆች በብዛት አሉ እና የተወሰኑ ቢሮዎችም አሉ።
እሳት ማጥፊያ መሳሪያዎች፣ በቋሚነት የሚደራጁ የእሳት ማጥፊያ መሳሪያዎችም አብረው እንዲገነቡላቸው ይመከራል። እንግዲህ የእሳት ማጥፊያ መሳሪያዎችን በቋሚነት የሚደራጁ፣ በተንቀሳቃሽነት የሚደራጁና በእጅ የሚያዙ ብለን እንከፍላቸዋለን። እነዚህ በቋሚነት የሚደራጁት wall hydrant ወይም ደግሞ ግድግዳ ላይ የሚገጠሙት የእሳት ማጥፊያ መሳሪያዎች፣ sprinkler system ኦች ናቸው በዋናነት የገበያ ማዕከላት ላይ እንዲገጠሙ የሚመከረው። ከ sprinkler ም ደግሞ automatic sprinkler system ነው የሚመከረው። ምክንያቱም እሳት በተነሳበት ቅጽበት የ automatic sprinkler ኡ የያዘውን ይዘት ውሃ ሊሆን ይችላል፣ sprinkler ኡ ላይ የተገጠመው carbon dioxide gas ሊሆን ይችላል፣ foam ሊሆን ይችላል፣ ወይም ደግሞ dry chemical powder ም ሊሆን ይችላል። ነገር ግን የያዘውን ነገር እሳት በተነሳበት ቅጽበት automatically ያለ ሰው ጣልቃ ገብነት በመልቀቅ እሳቱ ወዲያውኑ እንዲጠፋ የሚያደርግ የእሳት መሳሪያ ነው።
የእሳት አደጋ መውጫ ቧንቧዎች አሉ። እነሱ መስመሮችን ጠዋት ተነስተን ከስራ ከመጀመራችን በፊት መጀመሪያ እነሱን ነው check የምናደርገው። ቦታቸው ላይ መቀመጣቸውን፣ አገልግሎታቸውን መስጠታቸውን፣ በወር አንድ ጊዜ ሞተሩን service እናደርጋለን። ሞተሩ የሚሰራው ሁለት አይነት ስራ ሲኖረው አንደኛው በኤሌክትሪክ ሲሆን አንደኛው ደግሞ electrical በማመንጨት ጄኔሬተር ይጠቀማል። ፓምፑ ከ60 እስከ 70 ሜትር ድረስ የመወርወር የፈረስ ጉልበት ሲኖረው 55 የፈረስ ጉልበት አለው። 70 ሜትር ድረስ የመወርወር ጉልበት አለው እና በእያንዳንዱ hose ከታች ጀምሮ እስከ መጨረሻው floor ድረስ የተገጠመለት hose አለ። የራሱ የእሳት አደጋ መከላከያ የውሃ መስመር ማለት ነው እና አብሮት ከእሱ ጋር የተገጠሙት የ powder አሉ።
በየ floor ላይ ደግሞ የተቀመጡ CO2 ና CO2 powder ኦች አሉ። ሁለቱንም check እያደረግን በየ6 ወሩ service እንሰጣለን።
በእጅ የሚያዙ የእሳት ማጥፊያ መሳሪያዎችም እንዲኖሩ ይመከራል። በእጅ የሚያዙት የእሳት ማጥፊያ መሳሪያዎች አሁን በውሃ መልክ አላቸው፣ በካርቦን ዳይኦክሳይድ መልክ፣ በ dry chemical መልክ እና በ foam መልክ ነው የሚዘጋጁት፣ በአራት አይነት ማለት ነው።
የገበያ ማዕከላቱ አደጋን ሊከላከል የሚችሉ ቁሳቁሶችን ማድረጋቸው ብቻ በቂ እንዳልሆነ በባለሙያዎች ዘንድ ይነሳል። ለምሳሌ ያህል በየቦታው የምናስቀምጣቸው የእሳት አደጋ መከላከያና መቆጣጠሪያ ቁሶች በማዕከል ውስጥ ከሚገኙ እንደ አይነታቸውና ይዘታቸው መጠን ልንቆጣጠር የምንችልባቸው መሆንም ይኖርበታል።
እሳትና ድንገተኛ ባለሙያዎች ጋር በተሰጠን መመሪያ መሰረት በየወለሉ ለእሳት መጀመሪያ እሳት ማጥፊያ በሁለት መልክ ተዘጋጅቷል። እነሱም አንደኛ የመጀመሪያ እሳት ማጥፊያ ሲሊንደሮች ናቸው። ሁለተኛ በግድግዳ ውስጥ የተቀበሩ የውሃ ሸራዎች ናቸው። ይሄ በየወለሉ አራት አራት ቦታ ላይ ተሰቅሎና ተቀብረዋል። እነዚህ active ናቸው። ሁልጊዜ የኛ እሳትና ሲሊንደሩ ፔትራም ኩባንያ ነው። ፔትራም ኩባንያ በየ6 ወሩ መጥቶ ሙሌቱንም check አድርጎ የጎደለውን ይዞ ሄዶ ሞልቶ ይመልሳል። ምንም ሰዓት እና ቀናት አናሳልፍም።
እሳት አደጋ ሲሊንደሮቹ ደግሞ በየ6 ወሩ እድሳት እናደርጋለን። እነዚህ ፓምፖች ደግሞ አሉ። ታች ያለው ፓምፕ ደግሞ እንደ እንትኑ በየ6 ወሩ አይደለም check የምናደርገው፣ በየወሩ ማስ ይሰራል ወይ የሆነ አጋጣሚ አሁን መቼ እንደሚያጋጥም አደጋ አይታወቅም። ወዲያውን እንትን እናደርጋለን፣ check ይደረጋል። ውሃ ወደ ላይ ይሄዳል አይሄድም፣ እንዴት ነው ያለው ነገር ተብሎ እያንዳንዱ check ይደረጋል።
ለምሳሌ ኤሌክትሮኒክስ የሚሸጡበት ሱቆች ላይ ውሃን አናስቀምጥም፣ foam ንም አናስቀምጥም፣ dry chemical powder ንም አናስቀምጥም። እንድናስቀምጥ የሚመከረው carbon dioxide gas ነው የሚሆነው። ተራ ተቀጣጣይ ነገሮች አሉበት ደግሞ stationery ቤቶች ላይ ከሆኑ ደግሞ ውሃ ልናስቀምጥ እንችላለን። በቀላሉ accessible ም ነው፣ price ኡም ርካሽ ነው ማለት ነው። እና ስለዚህ እነዚህ ሞሎች ላይ በጥቅሉ ከግንባታቸው አንጻር እሳትን መቋቋም ከሚችሉ የግንባታ መሳሪያዎች መገንባት አለበት። በቋሚነት የሚደራጁ የእሳት ማጥፊያ መሳሪያዎች ሊኖሩ ይገባል። ከዛ በተጨማሪ ደግሞ እንደ ተጨማሪ በእጅ የሚያዙ ጅምር የእሳት ማጥፊያ መሳሪያዎችም እንደ ተቀጣጣዩ አይነት መቀመጥ መቻል አለባቸው።
የአዲስ አበባ ከተማ አስተዳደር እሳትና አደጋ ስራ አመራር ኮሚሽን በከተማዋ በሚገኙ እነዚህ ህንፃዎችና የገበያ ማዕከላት ላይ አደጋ እንዳይደርስ አስቀድሞ መከላከል የሚያስችል ስልጠናዎችና ሙያዊ እገዛዎችንም ይሰጣል። ይህም ሊደርስ የሚችልን አደጋ በመከላከል ሂደቱ ላይ ከፍተኛ እገዛም ያደርጋል።
የአደጋ ጊዜ መውጫንና የነዚህ የመሳሪያዎችንም አጠቃቀም በተመለከተ እዚህ መሳለሚያ በቀጠናችን ያለው የመሳለሚያ የእሳትና ድንገተኛ ማጥፊያ ጣቢያ አለን። ከነሱ ጋር እንገናኛለን። ብዙ ጊዜ ስልጠናም ይሰጡልናል። ቢያንስ ሁለት ሶስት ጊዜ ሰጥቶልናል።
በእሳት አደጋ ያው በጥበቃዎችም እኔም አንዱ ነኝ፣ እንሰለጥናለን በየጊዜው እሳት እንዴት ማጥፋት እንደምንችል ግንዛቤ ከእሳት አደጋ ጋር በመናበብ የምንሰራቸው ስራዎች አሉ። ከዛ በተረፈ ደግሞ ያው ማታ የጥበቃ shift ኃላፊዎችም check ያደርጋሉ። መብራት በርቶ የሄደ ሱቅ ካለ እሱን check አድርገን ድጋሚ እንዳይደገም እያንዳንዱ ኤሌክትሪክ ሶኬት ነቅሎ እንዴት እንደሄደ ምን እንዳለ እያንዳንዱን check እናደርጋለን። ጧት መተንም ማን ሶኬት ነቅሏል፣ ማን መብራት አጥፍቷል የሚለውን check አድርገን ለባለሱቆችም የግንዛቤ ማስጨበጥ ስራ እንሰራለን በአስተዳደር ደረጃ።
ጥንቃቄ እናደርጋለን። ጥንቃቄ ድርጅቱ ብቻ ሳይሆን customer ኦቻችንም በተቻለ መጠን እሳት ሶኬቶችን፣ ማብራቶችን እንዲያጠፉ፣ ሙቀት የሚስበውን ነገር እንዲያስወግዱ የኤሌክትሪክ ባለሙያ አለን ተቀጣሪ፣ እሱ ይቆጣጠራል፣ ይከታተላል። ይህንን በማድረግ እስከ ዛሬ እንግዲህ የገጠመን ነገር የለም።
በኤሌክትሪክ ዙሪያ የምናደርጋቸው ጥንቃቄዎች ምንጊዜም ማታ ዘግተን ስንወጣ ኤሌክትሪክ እናጠፋለን። ሶኬቶች ነቃቅለን መብራት አጥፍተን ነው የምንሄደው ብዙ ጊዜ መሰረታዊ። ከዛ ውጪ ደግሞ ድንገታዊ አደጋ ቢከሰቱ የእሳት አደጋ ማጥፊያ እንትኖች አሉ አጠገባችን ላይ፣ እነሱን እንጠቀማለን።
አጋጣሚ ሆኖ ደግሞ እንትን ካለ ደግሞ ያለውን ስልክ መደወል ህንፃ አስተዳደር ጋር የእሳት አደጋም ስልኮች አሉ 939፣ እነሱ ጋርም እንዲደወል ሁሉም አስተምሮ እንሰጣለን። የሆነ ነገር ደግሞ አጋጣሚ ሆኖ ሊፍት ውስጥ እንትን በሚልበት ሰዓት ሊፍት ውስጥ የራሳችን ስልክ ቁጥር አለ። በየ floor ኡም እያንዳንዱ ቁጥርም አለ። በሱ ደውለው እንዲያገኙ እናደርጋለን።
ሱቅ ውስጥ ማታ እየተኛ ልተኛ ስል መብራት ጠፍቶ ነበረ። ሻማ አብርቶ ቁጭ ብሎ ነበረ እና እንቅልፍ ወሰደው። ሻማው ብርድ ልብሱን ፍራሾቹን አቃጥሎ ወደሱ መጥቶ ነበረ። ትንሽ በተወሰነ ሱቁንም ግማሽ አቃጥሎት ነበረ እና ይህ በጣም መጥፎ ነው። Especially ሻማ ላይ ብዙ ሱቆችንም ብዙ ቤቶችንም እያቃጠለ ያለው የሻማ ነገሮች አለ አይደለ? መብራት ሲጠፋ ያንን ነገር በጣም ጥንቃቄ ማድረግ አለብን። እኔም ባለፈው ረመዳን ውስጥ ሹርባ ለማሞቅ ማለት ነው ጥጄው መብራት ጠፋ። ከዛ ተራዊ ሄድኩኝ። በሌላ ነገር አፈጣጠርኩኝና ወደ ተራዊ ሄጄ በመሀል መብራት መጥቷል። መስጊድ ትንሽ ራቅ ስለምል ድስቱንም ምኑንም ስቶቡም ሁሉም ነገር ተቃጥሎ ደርሻለሁ ማለት ነው። ስለዚህ በጣም እንደዚህ አይነት ነገር ላይ ጥንቃቄ ማድረግ አለብን። Especially መብራት ሲሄድ ነገሮችን ማጥፋት አለብን። እኛ ተኝተን ሊመጣ ይችላል ያ መብራት። በዛን time ችግር ሊከሰት ስለሚችል ጥንቃቄ ብናደርግ ጥሩ ነው ነው የምለው።
አደጋ ቢከሰት ደግሞ ሞል ውስጥ ያሉት ሰዎች በቀላሉ ህንፃውን ለቀው ለመውጣት ይችሉ ዘንድ emergency exit መኖር መቻል አለበት፣ ወይም ደግሞ የአደጋ ጊዜ መውጫ መኖር መቻል አለበት። የአደጋ ጊዜ መውጫዎቹ ሲገነቡ የግድ እንደ ዝም ብለን ስለተጠየቅን ብቻ መገንባት የለባቸውም። መቀመጥ ያለባቸው አንድ ሞል ሲገነባ ገዥና ሻጩን ጨምሮ ምን ያክል ሰው ሊኖር ይችላል ተብሎ ይገመታል፣ ዲዛይን ሲደረግ ማለት ነው። እና ለምሳሌ 1000 ሰው በቀን ያስተናግዳል ተብሎ የሚገመት ሞል ከሆነ የተገነባው 1000 ሰዎቹ በአጭር ጊዜ ውስጥ አደጋ በተከሰተ ጊዜ ህንፃውን ለቀው እንዲወጡ የሚያስችል የአደጋ ጊዜ መውጫ ኮሪደሮቹ plus የበሮቹ ብዛትም በዛ ልክ ታስቦ ሊሰራ ይገባዋል ማለት ነው።
እነዚህ ማዕከላትና ህንፃዎች ላይ በየቀኑ በርካታ የህብረተሰብ ክፍል ግብይት የሚያካሂድባቸዋል። ምናልባት ድንገተኛ አደጋ በህንፃው ላይ ቢያጋጥም ከህንፃው በፍጥነት ሊያስወጣ የሚያስችል የአደጋ ጊዜ መወጣጫ በሮችና ደረጃዎችም ያስፈልጋቸዋል። መስፈርቱም ሆነ ግንባታው በጣም ጥንቃቄ የሚያስፈልገው እንደሆነ ይነሳል።
ተጋላጭ የሆኑትን ነገሮች መከላከል፣ ለምሳሌ በረንዳዎች እሳት ቢነሳ ሌላ ችግር ቢፈጠር እንቅፋት የሚሆኑ ነገሮችን የማንሳት የመቀነስ ሁኔታ እና ህንፃ ውስጡ ደግሞ ክፍት open ሆኖ እንዲቆይ፣ ቅድም እንዳያችሁት ወርዳችሁ ወለሉ ምድር ላይ ያለው በሙሉ ክፍት ነው። እንደ አጋጣሚ ሆኖ የዚህ ህንፃ በሁለት አቅጣጫ ነው የሚገባ የሚወጣው። በጎጃም በረንዳም ይገባል ይወጣል፣ በራጎኤልም ይገባል ይወጣል። በሁለቱም አቅጣጫ ተመላላሽ ስለሚበዛበት ያንን ክፍት ያደረግነው ለ safety ተብሎ ነው።
24 ሰዓት የሚሰራው ጄኔሬተር አለን። ጄኔሬተሩ ጠዋት ተነስቶ እስከ ማታ ድረስ ይሰራል። ያንን ደግሞ የምንቆጣጠረው ደግሞ mechanical ኡን system ኦቹን እያንዳንዱን electrical system ኡን እንቆጣጠራለን። ጠዋት ተነስተን እሱን check አድርገን በየ floor ላይ ትክክለኛ power አግኝቷል ወይ፣ እያንዳንዱ ቤት ውስጥ የራሳቸው ቆጣሪና መቆጣጠሪያ አለ። Emergency ቢያጋጥመን እንኳን የትኛው floor ላይ ነው እሳት አደጋው የተነሳው ብለን ያን floor ላይ ያለውን ነገር በእሳት አደጋ በ powder ም ሆነ በ CO2 እምቢ ካለን ደግሞ ከዛ ከባሰ ደግሞ ሸራውን እናስነሳለን። ያን በምናደርግበት ሰዓት ላይ እሳት አደጎች እስኪደርሱልን ድረስ የራሳችንን መከላከል እንችላለን ማለት ነው።
ቦታዎችንም እንደምትመለከቱት ኮሪደሮቹ በጣም ሰፋፊ ናቸው። ለአደጋ ጊዜ መወጣጫ እንዳይጨናነቅ በሚል ሰፊ ተደርጎ ነው የተሰራው። እዛ ቦታ ላይም ለአንዳንድ ቦታዎች እንደሚደረጉት ለተለያዩ ሱቆች ወይም ደግሞ ለኪዮስኮች ለምናምን ለማከራየት የሚያስፈልግ ቦታ ቢሆንም እኛ ግን ለአደጋ ጊዜ መወጣጫ ችግር እንዳይፈጥር በሚል እስካሁን ድረስ በነፃ ሆነው ኮሪደሮቹ ነፃ ሆነው እያገለገሉ ነው ያሉት።
ብዙ ቦታዎችን ክፍት ነው የምናደርገው። ለምሳሌ መኪና ማቆሚያ 75 ነው 80 መኪና ማቆሚያ ተሰጠን። እዛ በቃ በዛ ነው የዋለው። ሰርተፊኬትም የተሰጠውን በዛው ነው። ለሌላ ተግባር አናውል። ህንፃ ላይም ሌላ ነገር ለማዋል አልሞከርንም፣ አናረግም። ለምን ይሄ ሁሉ ሚሊዮን ብር የፈሰሰበትን ህንፃ ገበያ ማዕከል customer ኦቻችን አካባቢውን ካልጠበቅን ደህንነቱ ለትልቅ አደጋ ስለሚያጋልጠን እንደዛ ነገር አላረግም። ወደፊትም በዛው ነው በተቻለ መጠን ተከላክለን ጠብቀን የምናኖረው ብለን ነው የምንገምተው።
በሁሉም ቦታ ስትዞር በቃ እንደፈለክ ነው፣ በቃ area ዎቹ እንደፈለክ ናቸው። አሁን እሱን ከሌላ ህንፃዎች ለየት ያደርገናል። ሌሎች ህንፃዎች ደግሞ ከኛ መማር ያለባቸውም ብዙዎቹን መጥተው አድናቆታቸው የሚገልጹልን ለምንድን ነው? በቃ ያለንን እንትን ነው፣ በቃ space ኦቹን በቃ እንደፈለገ ተከራይም ደንበኛም ተመችቶት የፈለገውን እንትን አድርጎ እንዲሄድ ነው የሚያደርገው የኛ space ኦቹ።
እያንዳንዱ ሲሊንደር expire date ስለሚያልፍበት እሱን መቆጣጠር አለባቸው። ቦታው የት ቦታ ማለት መሆን እንዳለበት ማድረግ አለባቸው። ሲሊንደሮች ደግሞ በተለያዩ የንግድ ሸቀጣ ሸቀጦች እንዳይከለሉ እነሱን ደግሞ ትይዩ ሆኖ ማንም ደርሶ እንዲጠቀምባቸው ማድረግ። ከዛ ከጽዳት እስከ ጥበቃ፣ ከህንፃ ሰራተኛ እስከ ተጠቃሚ ድረስ ያለውን ደግሞ ግንዛቤ መፍጠር አለባቸው። አንዳንዴ ደግሞ ያው የአደጋ እንትኖች መቆለፍ የለባቸውም። የአደጋ በሮች ለሌባው ለምንም ብሎ የሚቆልፉ አሉ። እነዚህን ደግሞ open አድርጎ ክፍት አድርጎ መጠቀም እንዳለባቸው፣ እንደገና ደግሞ ያው አሁን እኛ እዚህ የአደጋ በሮች አሉ፣ ወደ የት መከፈት እንዳለባቸው እሱን ሁሉ ግንዛቤ እንሰጣለን።
ሊፍቱ emergency እንኳን ቢይዝ ውስጡ ስልክ አለ። በዛ በስልክ በሚደውሉን ጊዜ emergency ጋር መተን ቶሎ ብለን ከሊፍቱን ውስጥ ያለውን ሰው የመውጣት አለ። ሌላ ቦታ ላይ የምናያቸው ምንድነው፣ ባለሙያ እንኳን የሚያስቀምጡበት ህንፃ ላይ አይኖርም። አንዳንድ ጊዜ ላይ ያንን ጥንቃቄ አያደርጉም። ይሄ emergency ይደርሳል ተብሎ የሊፍት ሰራተኛ ነው የሚጠራው። አሁን ብዙ ጊዜ ሬዲዮ ላይ እንደምንሰማው እዚህ እዚህ ቦታ ሊፍት ተይዟል ተብሎ እንሰማለን ብዙ ጊዜ። እና የኛ ህንፃ ግን ይሄን በማሰብ ለጥንቃቄ በመውሰድ ባለሙያ መርጦ ባለሙያ አሰልጥኖ የራሱን የሆነ ሰው አስቀምጦ መቆጣጠርና የድርጅቱን ደህንነት የተከራዩም ሆነ ወደ ደንበኞች የሚመጡ ደንበኞች አሉ። ይሄ ገበያ ማዕከል እንደመሆኑ መጠን በጣም በብዙ የሚቆጠር ሰው ነው የሚጠቀመውና ያ ሰው ላይ ምንም አይነት አደጋ እንዳይደርስበት ይህንን emergency እኛ አደጋውን ለመቆጣጠር ተዘጋጅተን ድርጅቱን እያገለገልን እንገኛለን።
ብዙ ጊዜ የምንሰማው በተለይ የእሳት አደጋዎች የሚከሰቱት መብራት ሳይጠፋ በመሄድ ሶኬቶች ተሰክተው ይሄዳሉ። ቀልጦ ወደ እሳት የመነሳትና እሳት ከተነሳ በኋላ ብዙ አደጋዎች ይከሰታሉ። ስለዚህ እነዛ ነገሮች እንዳይከሰቱ በተቻለ መጠን ሁላችንም ሱቅ ከመዘጋቱ በፊት አንድ ነጋዴ ሱቁን ለመዝጋት ሱቁ መዘጋትና አለመዘጋቱን check ያደርጋል። ይህን check የሚያደርገውን ያህል መብራት ማጥፋቱን ሶኬት መንቀሉንም ግዴታ check ማድረግ አለበት ብዬ አምናለሁ።
አሁን ኮሪደር lobby ተብሎ የሚሰሩ ቦታዎች በሙሉ ትንንሽ ሱቆች የተከራዩት ያው ገቢ ስለሚያስገኝላቸው በቃ በኋላ ለመግባት ለመውጣትም እንኳን የሚያስጨንቅ አይነት ሁኔታ ይፈጠራል። ይሄ መታረም ያለበት ነገር ያለ የሚሆን ይመስለኛል። ስለዚህ እሱ አይነት ነገር እንዳይፈጠር እዚህ በጣም ነው ጥንቃቄ የምናደርገው። ለእነሱ I think ጥሩ ተሞክሮም የሆናቸው ይመስለኛል።
ጥንቃቄ ማድረግ አንደኛ ለራስ ነው፣ ሁለተኛ ለተከራይ ነው፣ ሶስተኛ ደግሞ ለደንበኛም ነው፣ ለህንፃውም ነው። እና እሱን ቢያስቡበት ሁሉም ማለት እኛ እዚህ አካባቢ ያሉት ህንፃዎችም ሁሉም እንደዛ ቢያደርጉ እንመክራለን። ይሄ ማለት ደግሞ አሁን አንድ ደንበኛ መጥቶ ገብቶ ተገባይቶ በሚወጣበት ሰዓት በቃ ምቾት ተሰምቶት ህንፃውም በቃ safety ነው ማለት መቻል አለበት። እኛ ደግሞ ብዙ ጊዜ እንትን የምናደርገው ካሜራዎቹም አሉን፣ በየ floor ኡ ካሜራዎች አሉ። እነዚህ ካሜራዎች ለ security ብቻ አይደለም የምንጠቀምባቸው፣ ለ safety ም ጭምር ነው እንትን የምናደርገው። እና እያንዳንዱ floor ላይ ምን እየተሰራ ነው፣ አንድ ደንበኛ መጥቶ ማን ጋ ገብቷል የሚለው ነገር እሱን እሱንም እንቆጣጠርበታለን። እና ሌሎቹም እንደዚህ ቢያደርጉ ለደንበኛም ለተከራይም ለአካባቢ ማህበረሰብም እንትን ቢያደርጉ እንመክራለን እኛ።
በተለያዩ አጋጣሚዎች በከተማዋ የሚገኙ እነዚህ የገበያ ማዕከላትና ህንፃዎች የእሳትና መሰል አደጋዎችን ሲያስተናግዱም ይስተዋላል። ለአብነትም የ2002 ዓ.ም የታምር የገበያ ማዕከል ከ65 ሚሊዮን ብር በላይ ንብረት ማውደምም ችሏል። ጥንቃቄ ለራስ ነውና ጥቅሙ ግንባታዎች በሚገነቡበት ወቅት ለባለሙያዎች ማማከር እንዳለ ሆኖ ጥንቃቄን ቸል በማለት ለገቢ መሰብሰብ ብቻ መሮጥ ከጥቅሙ ይልቅ ጉዳቱ ያይላልና የህንፃ ባለሙያዎችና የሚመለከታቸው አካላት ጥንቃቄ ሊያደርጉ ይገባል መልእክታችን ነው።